እስቲ ወደ ኋላ ልመልሶትና ደግሞ በወጣትነቱ ምን ይወዱ ነበር?
በወጣትነት ጊዜ ብዙ ጊዜ መጽሐፍ አነብ ነበር። ከዚያ በኋላም በስፖርት ዓለም ቴኒስ እጫወት አለሁ። ከዚህ በተረፈ ቤት ውስጥ መጥቼ exercise አደርጋለሁ። እንደ treadmill ያለውን ሁሉ እንቀሳቀሳለሁ። በእንደዚህ ያለ ሁኔታ ጊዜዬን አሳልፋለሁ። መጽሐፍም አነባለሁ፣ ቴሌቪዥን አያለሁ። እዚያ ላይ ብዙ ልዩ ልዩ ፕሮግራም እመለከታለሁ እየመረጥኩኝ እና በእንደዚህ ያለ ሁኔታ በእንደዚህ ያለ ጊዜዬን አሳልፋለሁ ከባለቤቴ ጋር አንድ።
አሁን አምባሳደር እርስዎ እድሜዎት የ90 ዓመት ሰው ነዎት። በዚህ እድሜ ላይ ሁነው ጠንካራ ነዎት እርስዎ። አሁንም እየጻፉ ነው። አሁንም እያነበቡ ነው።
አዎ።
አሁንም ቴኒስ እየተጫወቱ ነው። ቼዝ እየተጫወቱ ነው። ይህን ጥንካሬ እንዴት ነው እስኪ እንዴት ይገልጹታል?
Well፣ ይሄ እንግዲህ ምንድነው ጥንካሬ? ዋናው ነገር ወኔ ነው። ወኔ አለኝ እና አንድ ነገር ስጀምር ይሄን እንደው ወዲህም ሆነ ወዲያ ወዲያ ማድረግ አለብኝ ብዬ በጣም ሌት ተቀን ሲጠፋኝ እንኳ አስቤ እሰራለሁኝ። በዚህ ምክንያት ነው ጥንካሬ የመጣውና exercise ኡም ራሱም አለ። Exercise ኡም ራሱም አለ። ቤት ውስጥ እሰራለሁ። ቅድም እንዳልኩት ቴኒስ እጫወታለሁ። አንዳንድ ጊዜም ደግሞ በእግር እሄዳለሁ። አሁን አሁን ሳይሆን ቀደም ብሎ በእንደዚህ ያለ ሁኔታ ነው የማሳልፈው።
አሁን ባሉበት ሁኔታ እንደው ቅር ይለኛል አንድ ነገር ሳላበረክት የቀረሁት ነገር ብለው የሚያስቡት ነገር አለ?
ለሀገሬ በቂ አስተዋጽኦ ለደህንነቷ፣ ለእድገቷ አላደረግኩም ብዬ እጸጸታለሁ።
እና አሁንም አላደረግኩም ነው የሚሉት?
የለም፣ አድርጌያለሁ። በዛን ጊዜ ነው እኮ የምለው። በዛን ጊዜ ይሄ ነበር የሚጸጽተኝ። አሁን ግን ያው የዛን ጊዜ የጸጸተኝ እንትን አይለቅም።
ኢትዮጵያዊነት ለእርሶ እንዴት ነው?
ኢትዮጵያዊነት ለእኔ ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር ይላል መጽሐፉ። ኢትዮጵያዊነት አንድነት ያመለክታል። ኢትዮጵያዊነት በጎሳ መከፋፈልን አይደግፍም። ጠንካራ አንድነት ኢትዮጵያ እንትን ያደርጋል። ስለዚህ ቅድም እንዳልኩ ኢትዮጵያ ታበጽሕ እደዊሃ የተባለውን የድሮ የጋና ፕሬዚደንትም እዚህ መጥተው ይህንን ተናግረዋል፣ ቻርተሩ ሲፈረም። እና እርግጥ የእሳቸው ሐውልት አፍሪካ አንድነት ድርጅት ፊት ለፊት ሲቆም የአፄ ኃይለ ሥላሴ እስካሁን ባለመቆሙ ብዙ ኢትዮጵያውያኖች ይጸጸታሉ።
አዎ፣ በማንኛውም ጊዜ ማንም ሰው የተወሰነ አስተዋጽኦ ያደርጋል። የተወሰነም ያለ የሰው ባህሪ ስለሆነ ጥፋትም ሊኖር ይችላል። ግን እንደ ታሪክነቱ ታሪክ ነው፣ መቀመጥ አለበት።
አዎ።
ማንኛውም ነገር ይህንንም ሁላችንም የምናምንበት ነው። ለትውልዱ የሚያስተላልፉት እስኪ በዚህ አጋጣሚ ትውልዱ አገሩን እንዲወድ፣ አገሩን እንደው ትልቅ ሆና እንድትገኝ ምን ማድረግ አለበት?
Well፣ ትውልዱ እንግዲህ ዋናው መደረግ ያለበት የሀገር ፍቅር ነው። የሀገር ፍቅር ያስፈልጋል እና ኢኮኖሚም ያስፈልጋል። ግን ዞሮ ዞሮ ከሀገር ፍቅር ጋር ካልተያያዘ ባዶ ይሆናል። እና በዚህ ምክንያት የምሰጠው ማነው ትምህርት ወጣቱ በተቻለ መጠን የአባቶቹን ወኔ፣ ጀግንነት፣ የአባቶቹን አገር ወዳድነት እና አፍቃሪነት እንዲከተል አበረክታለሁ።
መልካም አምባሳደር፣ ጊዜዎትን ሰውተው ለቃለ መጠይቅ ስለፈቀዱልንና ብዙ ቁም ነገሮችን ብዙ ትምህርታዊ ነገሮችን ስላስተላለፉልን ከልቤ ከልቤ በጣም አመሰግናለሁ። እድሜና ጤና እንዲሰጦት እመኛለሁ።
እኔ በበኩሌ በእውነቱ አክብራችሁ ለፍታችሁ ደክማችሁ ከዚህ ድረስ መጥታችሁ ይህንን ቀረጻ ማድረጋችሁ በጣም የሚያስመሰግናችሁ ነው። ሁልጊዜ እኔም ቤተሰቤም ትዝ ይለዋል፣ ትዝታው ከኛ ጋር ነው የሚቆየው። ምስጋናችንም የላቀ ነው እና በጣም እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። አመሰግናለሁ።